የኤስያ መሰረተ ልማትና ኢንቨስትመንት ባንክ ፕሬዝዳንት በኢትዮጵያ የመሰረተ ልማት ግንባታዎች መደነቃቸውን ገለጹ። የገንዘብ ሚኒስትር አህመድ ሽዴ ከቻይና ጉብኝታቸው ጎን ለጎን ከኤስያ መሰረተ ልማትና ኢንቨስትመንት ባንክ ከፍተኛ አመራሮች ጋር ተወያይተዋል። በውይይታቸውም ሚኒስትሩ በመንግስት እየተሰሩ ያሉ የመሰረተ ልማት ስራዎችን ያስረዱ ሲሆን፣ ፕሬዝዳንቱ በበኩላቸው በቀጣይ በኢትዮጵያ ኢንቨስትመንት አማራጮችን ለማየትና ትብብራቸውን ለማጠናከር እንደሚሰሩ ገልጸዋል። ኢትዮጵያና ቱርክ በፍትህ ዘርፍ ያላቸውን የሁለትዮሽ ትብብር ለማጠናከር በቁርጠኝነት እንደሚሰሩ አስታወቁ። በፍትህ ሚኒስትር ዴኤታ በላይሁን ይርጋ የተመራ ልዑክ በቱርክ የስራ ጉብኝት በማድረግ ላይ ይገኛል። ሚኒስትር ዴኤታው ከቱርክ አቻቸው ሁርሲት ይልድሪም ጋር በፍትህ ዘርፍ ባለው የሁለትዮሽ ግንኙነትና ትብብር ላይ ያተኮረ ውይይት አድርገዋል። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። ብሔራዊ መግባባት ላይ ያተኮረ ፎረም የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ ሚኒስትር ዲያቆን ዳንኤል ክብረትና ሌሎች የስራ ኃላፊዎች በተገኙበት እየተካሄደ ነው። ከታላቁ የኢትዮጵያ ህዳሴ ግድብ ሰው ሰራሽ ሐይቅ 1950 ቶን የአሳ ምርት መገኘቱን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ አስታወቀ። የአሳ ምርቱ 12 ፍሪጅ በተገጠመላቸው ተሽከርካሪዎች አማካኝነት ለአዲስ አበባ ገበያ እየቀረበ መሆኑም ተገልጿል።